አዲስ እንደምታደምጡት ሁሉም አዲስ ነገር ይቀርባል። ከአሁን ሰዓት ጀምሮ ደግሞ talent ኦች ካሏችሁ 6321 ላይ T እያላችሁ ላኩልን፣ እንደውላችኋለን። ከዛ ውጪ መነሻው 6068 6041 ላይ መደወል ትችላላችሁ። በመላው ዓለም እንደመጣለን። ኢትዮ ኤፍኤም 107.8 ላይ ያልተነገሩ አዳዲስ ወሬዎችንም ጎን ለጎን እናስደምጣችኋለን። ምክንያቱም አዲስ አበባ የምሽት ሩጫ ልታስተናግድ ነው። የቀኑ አልበቃ ብሎ በምሽት ምንድን ነው?
ግን እንደዚህ በጨለማ ውድድር
ሌሎች ዓለማት እኮ የተለመደ ነው። ለምሳሌ አሁን ባለፈው ኢትዮ ስፖርት ላይ ሰራ ነው የህንድ ሀገር የምሽት ሩጫ ውድድር ኢትዮጵያውያን አሸነፉ የሚል ነገር ሰርተን ነበረ።
እኛም
ሚኒሶታ ላይ አውቃለሁኝ 5 ኪሎ ሜትር ሩጫ ውድድር ይከናወናል።
አዎ፣ በ fun fact አይቻለሁ። እኔም ዌልስ የሚባል ሀገር አውሮፓ ውስጥ ማለት ነው። ዌልስ ፈረስ ከሰው ጋር ይሮጣል ማራቶን፣
ፈረሱ
ፈረስና ሰው አንድ ላይ። እንደውም ይህንን fact ስናወራ እዚህ አብረን ነበር ከነሰመረ ጋር፣ ሰው መሳይ ፈረሶች የቱ ጋር ነው የሚሆኑት? የሚፈረስ ፊት አይሳቅም እኛን እና እንዲህ ስንባባል የተለያዩ የሩጫ አይነቶች አሉ ልልሽ ነው። ስለዚህ በምሽት ሩጫ በመላው ዓለም በሌላው ዓለም ይታወቃል። እኛ ሀገር ግን የቀን ሩጫዎች በተለይ ደግሞ የጠዋት ሩጫዎችን ነው የምናውቀው። በምሽት ምንድን ነው የሚያስሮጠን አልገባኝም። ግን ወሬውን ስላጣራው አንተ አቅርበው እስኪ።
እንግዲህ የካቲት 30 ላይ የሚደረገው መነሻና መድረሻውን ደግሞ መስቀል አደባባይ ላይ አድርጎ ነው ይሄ ሩጫ ውድድር የሚከናወነው።
እኔ ግን መነሻው መስቀል አደባባይ ሆኖ መድረሻው ቤት ቢሆን የተሻለ ነው ብዬ አስባለሁ።
መድረሻ አልጋ
እዛው ከሚመለሱ በዛ እንዴ እኔ አዘጋጆቹ እሺ፣
ሌሊት ስለሆነ በዛ ወደ ቤታቸው ይሻላል። ይህንን ሀሳብ ግን አቅርብ።
ለአዘጋጆቹ መንገድ አቤኔዘር ገበየው ናቸው የ race ዳይሬክተሩ እና አቶ አቤኔዘር እየሰሙኝ እንደሚሆን እርግጠኛ ነኝ፣ እነግራቸዋለን።
እየሰሙ ከሆነ ሀሳባቸውን ይቀየሩ።
9 ኪሎ ሜትር ነው የሚሸፍነው። እንግዲህ በጊዜያዊነት የታቀደው ቦታ በተለይ እንደዚህ ሩጫ ውድድሮች ሲከናወኑ ካለን ልምድ አንጻር በመጨረሻዎቹ ቀናት ነው የመሮጫ ሜዳዎች confirm የሚደረጉት እንጂ በፕላን ደረጃ plan A plan B ብለሽ ነው የምትይዡ። በፕላን የተያዘው የመሮጫ ስፍራ መስቀል አደባባይ መነሻውን አድርጎ ወደ ኡራኤል መጥቶ በአትላስ በኩል እዚህ ኤድና ሞል ይደርስና በኤድና ሞል በቦሌ ድልድይ አድርጎ እንደገና በደንበል ወደ መስቀል አደባባይ የሚመለስ 9 ኪሎ ሜትር ጎዳና ላይ ሩጫ ውድድር ነው የታቀደው። 30,000 ሰው ነው የሚጠበቀው። ከ25,000 እስከ 30,000 ሰው ይሮጣል ተብሎ ነው የሚጠበቀው።
አይነጋም ሲያልቅ
በምሽት ምሽት 1 ሰዓት ነው የሚጀመረው።
አንዳንድ ጠዋት ጠዋት የሚገቡ አሉ ነው የምትልህ እኮ እሱ
ማታ ከዛ ጠዋት
ጠዋት የሚገቡት እንግዲህ መናኸሪያ የሚሄዱ ሰዎች ካልገቡ በቀር 11 ሰዓት ላይ የምሽት 1 ሰዓት ተጀምሮ ምሽት 4 ሰዓት ላይ ያልቃል ተብሎ ይጠበቃል።
የጠዋት ገቢዎች።
የመጨረሻው ሯጭ 4 ሰዓት ላይ ይገባል ተብሎ ይጠበቃል። 9 ኪሎ ሜትር አንደኛ የሚወጣውማ ምሽት 1 ሰዓት ከ17 ደቂቃ ይገባል።
አንደኛ የሚወጣው ነው።
አይ ጥያቄ ስለመጣ ነው። 6321 ላይ አሁን ያላችሁት ቦታ ላይ ጥግና ጥግ የሚቆሙ ሴተኛ አዳሪዎች አሉ እና እነሱን ማናገር አይቻልም የሚል በትዕዛዝ መልክ ይጻፍልን ይላል አድማጫችን። ምክንያቱም አማ ላይ
ተቀላቅለው እንዲሮጡ እነሱም ተቀላቅለው እንዲሮጡ
እንግዲህ 6321 ላይ ነው። እሺ
መመዝገቢያ 250 ብር ነው እና ቲሸርቱ እንዲያበራ አድርገውታል። ምሽት መሮጫው ቲሸርት ያበራል። ስለዚህ በሯጮቹ የሚፈጥሩት የተለየ wave ይኖራል ማለት ነው። መብራት ነገር ይኖራል፣ አብረጭራጭ ነገር መብራት ነገር ይኖራል።
ላለመገጨትም ለምንም
አለዛም ይጠቅማል። የሚገርመው እንግዲህ ዓላማው ምንድነው? ኢትዮጵያ አትተኛም የሚል መሪ ቃል ነው የያዘው። 9 ኪሎ ሜትር ኢትዮጵያ አትተኛም የሚል ቃል ነው የያዘው እና እንግዲህ ዋነኛ ዓላማችሁ ምንድን ነው የሚል ጥያቄዎችን አንስቼላቸው ነበር ለአቶ አቤኔዘር እና የስራ ሰዓት ባህላችንን ማሳደግ፣ ቶሎ ትተኛለች አዲስ አበባ እንደምናውቀው ምሽት ላይ ቶሎ ታክሲ 3 ሰዓት በኋላ አይኖርም።
ኢትዮጵያ አተኛም።
ትራፊክ ፖሊስ ከ3 ሰዓት በኋላ አይኖርም። ጠዋት አርፍዳ የምትነቃ ከተማ አዲስ አበባ ከተማ ነች።
ምን ቀን ነው የሚሆነው?
በጣም በጊዜ ተኝታ በጣም አርፍዳ የምትነቃ ከአፍሪካ ካየኋቸው ከተሞች በጣም በጊዜ የምትተኛ ከተማ አዲስ አበባ ነች።
በጊዜ ተኝታ አርፍዳ
3 ሰዓት ላይ ብዙ ነገር ይዘጋጋል። በተለይ ታክሲ ምኑ ምኑም ሲቆም ነው የምትመለከተው። ትራፊክ ፖሊስ ከምሽት 3 ሰዓት በኋላ ሲኖር አትመለከተው። እንደዚህ አይነት ነገሮች በጣም አሉ ከተማ ቅዳሜ ካልሆነ በቀር።
ምንድን ነው? ለዚህ እኮ ጥያቄ መልስ አላቸው ሰዎች። ባመሸን ቁጥር ኪሳችን ውስጥ በጣም እንገባለን። እንግባ እንጂ በጊዜ አንተኛም። አሁን ብዙ ቦታ አይተህ እንደሆነ በጊዜ መግባት አለ፣ በጊዜ መተኛት የለም።
አሁን ግን ደግሞ ሌላው ኪስ መግባት ብቻ ሳይሆን ከኪስ ያለውን የሚወስዱብህ ብዙ ናቸው። ካመሸ በዲጂናታ አይተነዋል። ስለዚህ በማምሸትም ነው አዲስ አበባ ላይ ከባድ ነው እና የዛን ቀንስ ይህን ጉዳይ ያሳስቡ ብዬ ነበር እኔ።
ትንሽ ግን አይዟችሁ ብለውኛል እና አቶ አቤኔዘርም።
የጸጥታውና የጥበቃው ነገር
የጸጥታውና የጥበቃው ነገር አይዟችሁ ብለውናል። ሁለተኛ ወጣቶች ከቤተሰቦቻቸው ጋር፣ ከጓደኞቻቸውና ከሚወዷቸው ጋር በመሆን ምሽታቸውን በመልካምና በሚያንጽ ቆይታ እንዲያሳልፉ።
በነገራችን ላይ ይሄ ውድድር ሊሞቅ ይችላል። ለምን መሰለህ? በተለመደው መንገድ ብዙ ጊዜ ሮጠናል አይደል? ባልተለመደ መንገድ ደግሞ ለትዝታውም ጥሩ ነው።
ምን ቀን ያልከው ለዛ ነው።
እንጂ ልትሮጪ ነው?
አይ፣ ቅዳሜ ቀን ካልሆነ።
አንቺ መውጫ ምክንያት
የካቲት 30 ነው የሚሆነው ጸጊ፣ የካቲት 30 እንደሚሆን የካቲት 30 ቀን check እናድርገው።
የካቲት 30።
የካቲት 24 እሁድ ቀን ነው የሚሆነው አይደለ? ምክንያቱም የፋሲካ ጾም የሚገባበት ቀን ነው። ስለዚህ ከዛ መጨመር ነው 6 ቀን፣ እንደዛ አድርገን ማሰብ እንችላለን።
አዎ፣ የካቲት 30።
የካቲት 24 ትልቅ ጾም ይገባል። ስለዚህ በዛ ማሰብ እንችላለን።
የካቲት 30 ምሽት 1 ሰዓት ላይ መነሻው መስቀል አደባባይ ነው፣ መድረሻው መስቀል አደባባይ ነው።
ነው የሚሆነው።
ኢትዮጵያ አተኛም የሚል የምሽት ሩጫ አለን።
እና ከዝግጅቱ እንግዲህ የሚገኘው ገቢም አካል ጉዳተኛና አረጋዊ ለመርዳት ታቅዷል። አዘጋጆቹ እንግዲህ ኤርትራውያን ኢትዮጵያና የኢፌዴሪ ሰራተኛና ማህበራዊ ጉዳይ ሚኒስቴርና ሌሎችም አጋሮች አሉ ብለዋል። ትኬቶቹ በሁሉም የዳሽን ባንክ፣ ከተመረጡ የዳሽን ባንክ እንዲሁም በኤናቡልና በቤተል ፕላዛ እንደሚሸጡም ጭምር አጫውተውኛልና በተለይ ሰራተኛና ማህበራዊ ጉዳይ ሚኒስቴር መግባቱ ጥሩ መስሎኛል። ምክንያቱም ለምሽት ያሉትን ስራ ላይ
እኔ ግን አሁን ገቢው እንዳለ ሆኖ ምናልባት የምትተርፍ ትንሽ ገንዘብ ካለች ደግሞ የገቢውን የመንገድ መብራት ላይ የሌለባቸው ሰፈሮች መንገድ መብራትን በተመለከተ የሆነ ነገር ቢደረግ ምሽት ላይ።
ታዲያ ማዘጋጃ ቤቱ በጀቱ ምን ሊያደርገው ነው?
ለሱ መደጎሚያ ይሆን? እሺ።
እንዴ 6400 ላይ እኮ ጎዳና ተዳዳሪዎችን በ trust fund ሰው እያገዘ ነው ያለው። ስለዚህ መንግስት ደግሞ በራሱ በጀት ደግሞ እንደዚህ ነገሮች መስራት አለባቸው።
የመንገድ መብራት?
ምክንያቱም ይሄ ትልልቅ issue ዎች ናቸው እነዚህ መንገድ መብራት፣ መንገድ መሰል ጉዳዮች እንደ ማዘጋጃ ቤት የሚሰራቸው የሚገቡ ጉዳዮች ናቸው እና ከዚህ ቀደም የነበሩ ከንቲባዎች ከረሷቸው አዲሱ ከንቲባ እንግዲህ ታከለ ኡማ እንደማይረሷቸው ተስፋ እናደርጋለን። እና የመንገድ መብራት ያልከው ጉዳይ በተለይ አንድ እቅድ አውቃለሁኝ። የሚገርም ነገር ድሬዳዋ ላይ ታስቦ የነበረ ግን ያልተሳካ እቅድ ነበር። ይሄ የመንገድ ላይ መብራቶች አሉ፣ solar light ኦች፣ እነሱን ከፀሐይ ብርሃን በሚገኙ መንገዶች መንገዱን ቀን ላይ ፀሐይ ሲጠጣ ማታ መንገድ ያበራሉ።
ቀን ላይ ፀሐይ ሲዋሉ ማታ
ከዛ ውጭ ግን መንገድ ሲያበሩ ዋይፋይ አብሮ ይኖራቸዋል። ድሬዳዋ ታቅዶ የነበረው ፕላን እሱ ነበር፣ አልተሳካም እንጂ እና ስለዚህ እዛ አካባቢ ያለ ሰው ደግሞ ነፃ ዋይፋይ
ድሬዳዋ የዛኔ ነው እንግዲህ።
ይህ እንግዲህ በእቅድ ደረጃ የነበረ የተሰራ ነገር ነው።
የመጣ ጥያቄ አስተናግዳ የመጨረሻው 01 በሆነ ስልክ የምንሮጠው ጠጥተን ነው ወይ? በከዛንቺስ የት
ለነገሩ ቀንም በጣም የሚሮጠው እኮ ታውቃለህ አይደለ? ብዙ ጊዜ
አይ የቀኑ እንኳን ችግር የለውም። አንዳንድ ሰዎች ያውቃሉ ከሩጫው በኋላ ሰብሰብ ብለው
ከሩጫ በኋላ እየተሮጠ ልክ ውሃ እንደምጠጣው እየተቆመ ድረስ እየጠጣ ነው የሚሮጠው። Fun እኮ ነው የአዲስ አበባ ሩጫ፣ ታላቁ ሩጫ እኮ ሩጫ ብቻ አይደለም fun ነው፣ በጣም fun ነው እሱኛው።
የማታውማ ሰዓቱ ነው።
ይሄ ማታው እንግዲህ አስበው።
አድማጫችን እንግዲህ ስፖርት ለጤንነት ነው። ጤንነትን ደግሞ መጠበቅ ያለብህ አንተ ነህ። ስለዚህ ጠጥተን ካልክ አዎ ውሃ ጥሩ ነው፣ ጥሩ ነው በእኔ በኩል። እኔ ግን የምሽት ሩጫው በጣም እኔ ተሳትፌ አላውቅም። አሁን የቀኑ አንድ ሁለት ሩጫ አለ አይደለ? በእርግጠኝነት ግን የምሽቱ ላይ አለሁ።
አየሩም ይቀይራል። በነገራችን ላይ ቀን አዲስ አበባ ቀን ጠዋት ከሰዓት በኋላና ማታ የተለያየ አየር ያላት ከተማ ነች። ምሽቱ ይከብዳል ታውቃለህ።
ኢትዮጵያ አትተኛም
ምሽት ላይ ስትሮጥ ይከብዳል። እንዲያው ለምን መሰለህ እሱ የምነግርህ በኳስ ተጫዋቾቻችን ስለማውቅ ኳስ ተጫዋቾቻችን ማታ ላይ የማታ ጨዋታዎች ይደረጉ የለ አዲስ አበባ ስታዲየም አንዳንዴ ምሽት ብሎ የሚደረጉ ጨዋታዎች ነበሩ። አሁን እንኳን ለጸጥታ ተብሎ ከምሽት 1 ሰዓት በፊት እንዲያልቁ ነው የሚደረገው የአዲስ አበባ ስታዲየም ሁሉ ጨዋታዎች እና በጣም ነው የሚያልበን ይላሉ። በጣም ያልበናል ይላሉ ሯጮቻችን። ያው ሌሊት 9 ሰዓት ተነስቶ መሮጥን ለምደውታልና እሱ ብዙም አዲስ አይደለም። የምሽት ሩጫ ለአዲስ አበባ ሯጮቻችን። ግን ሌላው mass ኡ ግን እስቲ 25,000 ሰው በምሽት ሲሮጥ ምን አይነት ስሜት ይፈጥራል? አጓጊ ነው የሚሆነው።
አድማጮች ሀሳቡ እንዴት አያችሁት? የካቲት 30 ከመስቀል አደባባይ መነሻው መድረሻውም እዛ ነው። ከ25,000 ሰው በላይ ይሮጥበታል ተብሎ ይጠበቃል። ሀሳቡ ምንድነው? ኢትዮጵያ አትተኛም ነው። 1 ሰዓት ላይ ነው ሩጫው የሚጀምረው። ጠዋት 1 ሰዓት የሚገቡ ምንገባለን እኩለ ሌሊት ላይ
ወደ ቤት አልተባለም።
አያስበኝ እኔ መስቀል አደባባይ ተመልሼ እንደገና ሲኤምሲ ስሄድ
እሱን አዘጋጅተዋል። ነገራችን እሱን ጠይቄያቸው ነበር እና አቶ አቤኔዘርን ካናገርኳቸው በኋላ ምሽት 4 ሰዓት ከሆነ ድረስ እስከ 3 ሰዓት እንኳን ቢያልቅ ብለን ብናስብ ከዛ በኋላ ብዙ ጊዜ ትራንስፖርት አይኖርም ነው። እንዴት አስባችኋል ይህን ስንላቸው ከትራንስፖርት ሚኒስትር ጋር የተነጋገርን ነው። ዝግጅቶችና event ኦች ሲሆኑ ታክሲዎች ራሳቸው አምሽተው ይሰራሉ። ይሄኛው ግን ተጨማሪ መስመሮች እንዲዘረጉና ሰዎች ወደፈለጉባቸው አቅጣጫዎች የሚወስዱ ትራንስፖርቶች እንዲኖሩ ደግሞ ከትራንስፖርት ሚኒስቴር ጋር እየተነጋገርን ነው ብሏል አቶ አቤኔዘር።
እንደውም እኔ በጠዋቱ ምንም አልቀናኝም። ይሄ ታላቁ ሩጫ ጧት ጧት ያለው እስኪ በማታው ታሪክ ሪከርድ ልሰብርም እችላለሁ፣ አይታወቅም። እኔ እኮ የማታ ሰው ነኝ።
እኔ ባይሆን ከአትላስ ልጀምር አስቤያለሁ።
ማለት
ጨለማ ነው፣ መንገድ መብራት የለም እዛ አካባቢ። ስለዚህ ማንም አያውቅም።
እኔ ግን ተቀላቅለህ
ተነስቶ ስለማይታወቅ በጣም ጨለማ ከሆኑ መስመሮች ማለት ከኡራኤል እስከ አትላስ ያለው መንገድ በጣም ጨለማ ነው ማታ ማታ እና ስለዚህ እዛ አካባቢ መቆም ነው። እነሱ ተነስተው ሲመጡ ከአትላስ ጀምረን
ያው እንግዲህ የምትሸውደው ራስህን ነው።
አዘጋጆችንም ነው እንጂ ይቅርታ።
ጨለማ ስለሆነ እንግዲህ አይታይም ብለህ።
ሽልማት አለው?
አዎ ሽልማቶች ይኖሩታል፣ ግን ሲደርስ ነው የሚገለጹ። ትልልቅ ሽልማቶች ይኖሩታል።
ሽልማት ያው እንግዲህ ሽልማቱ ምን ይሆን? አድማጮች ለአዘጋጆቹ እስኪ ንገሯቸው። ኢትዮጵያ አትተኛም ነው።
ደስ ይላል።
ሀሳቡ ጥሩ ነው። የምሽት ህይወታችን በጣም በቃ ካሉት የአፍሪካ ከተሞች በዓለም ደረጃማ አንወዳደርም። ከአፍሪካ ራሱ በጣም በጊዜ የምታንቀላፋና ጠዋት አርፍዳ የምትነሳ ከተማ ነው ያለችን። የምሽት activity ያለን ለማለት ነው አይደለ? ምሽት ላይ የሚነግሱ ምሽቱን ለብቻቸው ተቆጣጥረው እንደፈለጉ አድርገው ጠዋት የሚያስረክቡ አካላት አሉ እኮ ታውቃለህ። የምሽት ንጉሶች
አዲስ አበባ በጣም ብዙ።
አሁን እኛ ነዋሪዎቹ በሩጫ ምሽቱን የምንነግስበት ልዩ ዝግጅት ነው። እንዴት አገኛችሁት? በአጠቃላይ የካቲት 30 ለመሮጥ ተዘጋጁ እየተባለ ነው። በኢዮብ ሮጥ አለው ተዝናንተን እንመለስ።